ደግሞ checkup አለኝ ዛሬ እንደነገርኩክ ወሬ ስለሆነ ማለት ነው። እና ያንን checkup በእርግጠኝነት እምቢ አትለኝም። አብረን እንድንሄድ ፈልጌ ነበር።
እንዴ አምሻ እንዴ እንደስታማ አብሬ ካልተካፈልኩኝ ታዲያ ቀላል ሄዳለሁ።
እኔ የምለው ሩታዬ ለምን የልጅሽን አባት ማለት ነው በቃ በግልጽ የልጅ አባት እንትና ነው ብለሽ ለምን አትነግሪንም? ምክንያቱም እያደረግሽ ያለሽው ነገር ምንድን ነው? ኤርሚ ነው የልጅሽ አባት ወይስ አብርሃም ነው? ከአንቺ ጋር ክትትል እንሄድ ምናምን ምናምን፣ ደግሞስ በዚህ ልክ መዝለል ምናምን ምን ከዚህ በላይ ወርቅ አላረገልሽም እንዴ አብርሃም? ምንድን ነው ሁሉ ነገር ብርቅሽ የሚሆነው? ከሌላ ሰው ስታገኝ ሌላ ሰው ከአብርሃም ውጭ የሚያደርግልሽ ነገር እያንዳንዱ ነገር ለአንቺ ብርቅሽ ነው። ምንድን ነው? በዚህ መንገድ ነው ወንዶችን attract የምታደርጊው ነው ወይስ ምንድን ነው? ለማንኛውም ሰላም ጤና ይስጥልኝ ውድና የተከበራችሁ የመስኪ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ማለት የሆነ ነገር አይታችሁ ዝም ለማለት ከባድ ነው፣ ይከብዳል። የሆነ እኔ ደግሞ በባህሬ የሆነ ነገር አይቼ ለዛ ነገር የሆነ የሚሰማኝ ነገር ካልተናገርኩ የምር እናደዳለሁኝ። እና እያደረግሽ ያለሽው ነገር ምንድን ነው? እዚህ ልክ አሁን ይሄ fake ም ሊሆን ይችላል እኮ ወይ እኛን የሆነ ድራማችሁ እንትን ለማለት እኛን ለማሳመን ምናምንም ሊሆን ይችላል። I don't know፣ እሱን አላውቅም፣ እናንተ ናችሁ የምታውቁት። ግን አብርሃም ከዚህ በላይ ብዙ ነገር እኮ አድርጎልሻል። ብዙ ነገር ብዙ ስጦታ እኮ ሰጥቶሻል አይደል እንዴ? ከአብርሃም ራሱ ስጦታ ስትቀበይ እኮ እንደዚህ ደስተኛ አልነበርሽም፣ እንደዚህ አልዘለልሽም። አሁን የሰውን ልጅ በሆድሽ ይዘሽ የአብርሃም ነው ብለሻል። እንግዲህ እኛም አብረሽው ስለነበርሽ ያው ሰውም ከማመን ውጪ ምንም እንትን የለውም። ግን እንዴት ነው አንተ ራስህ ይሄን ሬሳ ሲያስጠላ በኢየሱስም ቢያንስ እንኳ አንተ እንኳ ከሷ አትሻልም፣ ከአንዳችሁ አንዳችሁ አትሻሉም። በቃ ተያይዛችሁ ገደል ነው የምትገቡት እናንተ። የምር አንዱ አንዱ የሆነ ነገር ሲያጠፋ ይሄ ነገር እኮ ልክ አይደለም ምናምን ብሎ እንትን የሚል ሰው ከሌለ ከባድ ነው። ማርያምን ከባድ ነው እንዴ! ያለችህን ነገር ሁሉ ላም ነገር ነው ሲያስጠላ። ይህ እንደ ወንድ የሆነ እንትን የለህም እንዴ? አሁን አንተ የአብርሃምን ልጅ ሆዷ ውስጥ ነው ወይስ ያንተ ነው? እኔ በእርግጠኝነት ይህ ልጅ ያንተ ነው ማለት ነው ብዬ ነው። አንተ ደግሞ ትላንት ነው የመጣኸው። ትላንት መተህ በዚህ እንዳውም ከአንተ ይልቅ እነ ማናቸው እነ ያዕቆብ ልጅ ማን ነበረ? ይስሐቅ ከነሱ ጋር ምናምን ነበር ከዚህ በፊት እንትን የምትለው እንዳውም ከአንተ ይልቅ አንተ ትላንት መተህ ትላንት በትላንት አስረገዝካት ወይም የ3 ወር እና የ4 ወር ልጅ ሆዷ ውስጥ አለ ለማለት ይከብዳል። ግን እኔ በዚህ ልክ ስታብጂ ምናምን ምናምን በጣም አስጠላሽ። እውነት ብዙዎቻችሁ ሩታን አትንኪ፣ ሩታን አትንኪ። ለምን የእናቴ ልጅ አትሆንም? እኔ በቃ የና አይደለም ሩታ የእናቴ ልጅ እንኳ ብትሆን ማለት ነው መጥፎ ነገር ስታደርግ ካየሁኝ ወይም በቃ ይሄ ነገር እንደዚህ መሆን የለበትም ብዬ እኔ የማምንበት የማስበው አይነት ነገር ከሆነ ከመናገር ወደኋላ አልልም። የእናቴ ልጅ እንኳ ብትሆን አይደለም ሩታ እማደንቃት ምናምን ማለት ነው ማንም ይሁን ማንም ቢሆን እኔ ከመናገር ወደኋላ አልልም። ምክንያቱም በቃ መሆን የሌለበት ነገር ከሆነ ማለት ነው። እና አሁን እንዳያችኋት ውዶችዬ በጣም በቃ ቅብጥ አለች በጣም ማለት ነው። እግዚአብሔርን አሁን ትላንቱ ደግሞ በጣም ባሰባት። ወይ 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 ምናምን እንዲመዝለል ምንድን ነው? ምን ማለት ነው? አሁን ይሄ ብርቅሽ ነው እንደ ይሄ አሁን አንቺ ምንድን ነው እንደዚህ እንትን የሚልሽ ራስሽን እንትን እስከ ምንም ከሆድሽ ውስጥ አይደለም ልጅ ምንም ያሻ አይመስልም እኮ እንዲህ ስትዘይ ምናምን ማለት ነው። ቢያንስ ለራስሽ ክብር አይኖርሽም እንዴ? እንዴት ነው ካገኘሽ ወንድ? እውነቷን እኮ ነው። ግን ለምሊ የተንቢ እውነቷን ነው ማለት እኔ ተንቢ በጣም ማደንቃት በጣም የማከብራት ሰው ናት። ግን በዚህ ልክ እንደዚህ ማለት በቃ ያደረገችው ነገር እንደዚህ ያረኩላችሁ እንደዚህ ያርጌላችሁ ምናምን በማለቷ በጣም ደብሮኛል፣ አዝኛለሁ። ግን አንዳንድ ደግሞ እውነት ልክ ልካቸው የምታወራው የምትናገረው ነገር አለ። እግዚአብሔርን በቃ የሆነ አለ አይደለ በጣም እንትን አላችሁ። በቃ ይሄ እንዴት ነው እንትን የተፈታለት ጥጃ ሆናችሁ እግዚአብሔርን በጣም በቃ በጣም አራችሁብን እንዴ። ቢያንስ የሆነ ለሰው እንኳ ክብር አይኖርሽም እንዴ አንቺ አሁን እንዲህ ስቀብጪ ምናምን ማን እንትን ብሎ የሚያይሽ መስሎሽ ነው? ምንድን ነው እንደዚህ መሆን? ሲጀመር አንቺ ባለትዳር ነሽ። በቃ ትዳርሽን አክብረሽ ትዳርሽ ውስጥ መኖር ነው እንጂ ያለብሽ ካገኘሽው ወንድ ጋር እንደዚህ መዝለል ያገኘሽው ወንድ በቃ ደስ አለኝ እንትን አለኝ ብለሽ ካገኘሽው ወንድ ስጦታ መቀበል ምናምን ምናምን ይሄ ምንድን ነው? ለእሱ ያለሽ disrespect ነው ይሄ የሚያሳየው ማለት ነው። በጣም ለሰው ያለሽ ምን ለሱ ብቻ ለሰው ለ audience ኦችም ያለሽ ክብር በቃ በጣም የሚያስጠላ እንትን እንዳለሽ ነው እንትን የሚለው ማለት ነው። እና በቻልሽው አቅም የሆነ እንትን ብትይ ነው የሚሻለው። ክርስቶስን በጣም አበዛሽው። እንዳውም ሌሎቹ ይሻላሉ። ምክንያቱም ሌሎቹ ምንም ቢያደርጉ ምንም ቢሆኑ ብቻቸው ናቸው ማለት በቃ አንቺ ኧረ በስመ አብ ነገ ልጅሽን single mom ሆነሽ ለማሳደግ እንደዚህ ማበድ የትኛው ወንድ ነው ሲጀመር? አሳማኝ ያልሆነ ነገር እኮ ነው አሁን አንቺ እየተናገርሽ ያለሽው። የትኛው ወንድ ነው ከነ ልጅሽ የሚቀበልሽ? ምን አይነት የትኛው የሰለጠነ ሀገር ላይ ኖረሽ ነው? ኢትዮጵያ ውስጥ እየኖርሽ የኢትዮጵያ ወንድ እንደዚህ አይነት እንትን አለው ብለሽ አስበሽ ትጃጃያለሽ እንዴ? ይሄ እኮ መጃጃል ነው። እና እኛን እያጃጃልሽ ነው እንደዚህ ስዘይ ምናምን ምናምን እኮ ታሪክ የተፈጠረልሽ ነው የሚመስለው። ምን ይሄ ነገም በቃ የሚጠፋ ነገ እንትን የሚል ነገር እኮ ነው። ምንድን ነው ምን ያደረገልሽ መሰለሽ? ወይ በስመ አብ ወልድ በጣም ተጨመላለቅሽ የምር። እኔ በጣም ነበር የምወድሽ፣ በጣም ነበር የማደንቅሽ ምናምን፣ ግን አሁን በቃ ላንቺ ያለኝ ነገር በስላሴ ስም እንዴት እንደወረደ እኔ ልነግራችሁ አልችልም ውዶችዬ። ማለት አብዛኛዎቻችሁ ሩታ ከሩታ እንትን ውረጂ ከሩታ እንትን እያደረገች ያለችው ነገር ተመችቷችሁ ነው ወይ እናንተ? ማለት እሷ እያደረገችው ያለችው ነገር ተመችቷችሁ ነው እንደዚህ እሷን አትንኪ እሷን እንትን አትበይ ስለ እሷ ከእሷ ራስ ካልወረድሽ ምናምን የምትሉኝ? ማርያምን ምንድን ነው? ምን እያደረገች? አብርሃም እንኳን ወንድ ሆኖ እኮ አርፎ ስርዓቱን ይዞ ሰብሰብ ብሎ ነው የተቀመጠው በአሁን ሰዓት ማለት ነው። አሁን እየቀበጠች እያበደች እዚህ ላይ የወጣችው እኮ እሷ ናት። አሁን አናታችን ላይ የወጣችው እኮ እሷ ናት። በእውነት እንደዚህ እንዴት ሰው ለራሱ ክብር አይኖረውም እንዴ? ራስሽን ሳታከብሪ እኛን አክብሪ፣ audience ኦችሽን እንትን በይ ማለት ከባድ ነው። አንቺ ለራስሽም ክብር የሌለሽ ሴት ነሽ ማለት ነው። የምሬን ነው። ደግሞ አልፎም ተርፎ ይሄ መባላት እንትን ማለት እንደዚህ እንደዚህ ደግሞ አንድ ላይ ተሰብስባችሁ ስንት ነገር እንዳላሳልፋችሁ አሁን በሆነ ነገር በምን እኔ ፈጣሪ ወቅ በምን እንትን እንዳላችሁ እንደዚህ በዚህ ልክ መቦጫጨቅ በዚህ ልክ ለዛውም family ሆናችሁ፣ ኧረ በኢየሱስ ስም ነገ እኮ በአንድም በሌላ ነገር ትገናኛላችሁ፣ ወይ በሀዘን ወይ በደስታ የምትገናኙ ሰዎች ናችሁ። ግን በዚህ ልክ እየተባላችሁ በዚህ እየተሰዳደባችሁ ለእናንተ ሰውስ ምን አይነት እንትን ነው የሚኖረው? በጣም በቃ feedback ኡ እኔ እንጃ በስላሴ በጣም በቃ የሚደብር አይነት ሰዎች ቡታጀራን አሰደባችኋት። ክርስቶስን ቡታጀራን በደንብ በቃ ውቅጥ ውቅጥ ነው የተደረገችው። ግማሹ ልጅ ኖሮት ልጅ የለኝም ብሎ ሰርቶ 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 መጨረሻ ላይ ልጅ አለኝ ይላል። ግማሹ ሳያፈቅሩ ታፈቀሩኝ እንዲህ ያሉኝ እንዲሆንኩኝ፣ ኧረ በስመ አብ ወልድ። ግማሹ cheat ተደራርጎ ምናምን ይመጣብናል። እኛ ያው እንግዲህ ፈርዶብናል። የለቀቃችሁትን ነገር ሁሉ እያየን እኛ እዚህ አይምሯችን ይፈወዛል። እናንተ አንዴ ፈመስን ብላችሁ የፈለጋችሁት ነገር እያመጣችሁ ይሄ ኦዲየንስን ይሄ ነገር ይሄ ቪዲዮ ስሰራ ይሄ content እንትን ስል ማነው audience ኦቼን ይመጥናል ወይ ለ audience ኦቼ ክብር ይኖራል ወይ ይሄ ነገር እነሱን ያስተምራል ወይ ብላችሁ እንኳ ሳታስቡ ዝም ብላችሁ እንደመጣልሽ አዳሜ ከ10ሩ ወንድ ጋር እየተለጣጠፍሽ ቪዲዮ ትሰሪያለሽ። ይሄን ጅል ህዝብ ደግሞ like፣ share፣ copy እያደረገ subscribe እያደረገ አንቺን ያፈምስሻል። ከዛም በኋላ እኛ ላይ ስላሴ የምር እኔ እውነት ነው እግዚአብሔርን እኔ አሁን ስለ ቡታጀራ YouTuber አሁን ሲሰደቡ ምን ሲሉ ሰው ሲናገር በጣም እየገረመኝ ነው። ይገባቸዋል። ከዚህም በላይ መወቀጥ አለባቸው። እውነት ከዚህም በላይ ግን ምንድን ነው እኔ ለምሊ ትንሽ ያረገችው ነገር እንዲያርግላችሁ ሰው ቀኝ ሲሰጥ ግራ እጅህን አይ ነው የሚለው። ያ of course እንትን ማለት አልነበረባትም። ከዛ ውጭ ግን ከዛ በተረፈ እንኳን ሰደበቻቸው፣ እንኳን ልክ ልካቸው ነገረቻቸው ነው የምለው። እንኳን ሰደበቻችሁ ስለሚገባችሁ ነው ማለት ቦታችሁን አላወቃችሁ ማመጣጣችሁ የተነሳችሁበትን ቦታ እንትን አልል ብላችሁ ነው። በዚህ ልክ እንትን ባት መሄዷ አግባብ ባይሆንም ግን በቃ የተሰማትን ስሜት ነው የተናገረችው። እርግጠኛ ነኝ የሆነ በጣም ያዘነችበት ነገር አለ ብዬ ነው የማስበው እኔ ለምሊ እንጂ በዚህ ልክ ማለት እኔ እሷን ሳውቃት ሰውን የምታከብር ምናምን ምናምን አድርጌ ነው የማውቃት ማለት ነው። ግን በዚህ ልክ አሁን እንደዚህ የተናደደችው የሆነ ነገር እናንተ የሆነ ነገር ነክታችኋት ነው እንጂ ከመሬት ተነስታ ወይም ደግሞ በአንድ ሰው እንትን የሁላ ህዝብን ትጨፈጭፋለች ብያለሁ። ግን ቢሆንም የቡታጀራ ዩቱበሮች በጣም ይገባችኋል ከዚህ በላይ። እንዲያውም ለምሌ አልሄደችባችሁ፣ በደንብ ብትሄድባችሁ ሁላ ደስ ይለኛል። ምክንያቱም ምን እስቲ ለማ ትከራከራላችሁ? ማ እስቲ ለሩታ፣ ለፍቅር፣ ለዋሸችን፣ እስከዛሬ ልጅ የለንም ብለው ለሰሩት ከነሱ እኮ እንደውም የእንትና ይሻላል የዚች የማናት የነፂ። እነሱ ግን የልጅን ነገር እያወቁ፣ የልጅን ጣዕም እያወቁ፣ ልጅ ማለት ምን እንደሆነ ስሜቱ ሁሉ ነገሩ እያወቁ ዋሽተውናል። አያቸዋ። እሺ የትኛው ጥሩ ስራ የሰራ ሰው ነው አሁን የቡታጅራ YouTuber ማን ነው እስቲ? ማን ነው እስቲ? ማንም የለም እኮ፣ ለማንም የምትከራከሩለት ይሄ የምትሉለት ሰው የለም። ስለዚህ ለምለም እንኳን ሄደችባቸው፣ እንኳን ተናገረቻቸው። ግን እኔ ለምለም ጋር ያለኝ ነገር ያው እንደዚህ ያደረግኩ እንዲህ ያደረግኩ ማለቷ ትንሽ እሱ ይደብራል። ማለት በቃ ማለት አልነበረባት ለምዬ፣ ይሄ ማለት አልነበረብሽም። ምክንያቱም ብዙ ነገር ማለት ሰው አርጎ አደረግኩኝ ስለማይባል ያ ነገር እንትን ባትይ መልካም ነበር። ግን አንዴ ሆኗል፣ ምንም ማድረግ አይቻልም። እንዲያውም ይሄ ሲያንሳቸው ሁሉም ማለት ሁሉም እኔ እንትና እንትና የለ ስማቸው ያልተጠቀሱ በጣም ብዙ አሉ። እንደውም ብዙ አሉ ማለት ጥሩ ነገር እየሰሩ ያሉ ያልሆኑ በቃ ዝም ብለው አስመሳዮች ሞልተዋል። እንኳን ነገርሻቸው ነው የምለው። በተረፈ ውዶች ያለው ነገር ሰሞኑ እዚህ እንትን የሚለው ነገር በጣም ይደብራል። ከባድ ነገር ነው። ቡታጀራ ላይ ያለው በጣም የሚያስጠላ የሚደብር እንትን ነው ያለው። ግን በቃ ምንም ማድረግ አይቻልም። ምንም ማለት ነው። እግዚአብሔርን እኔ ምን እንዴት እንደሆነ ባላቅም ብቻ እግዚአብሔር አምላክ ልብ ሰጥቶን በቃ ከዚህ ሁላ ጭቅጭቅ ከዚህ ሁላ ነገር ወጥተን አንድ ሆነን ከዚህ ሁላ ነገር ወጥተን አንድ ሆነን በአንድነት በቃ ቡታጀራ ያለ አይደለ አባቶቻችን የቅድመ አባቶቻችን አሁንም ያሉ ምርጥ ምርጥ ሰዎች ያስጠሯት የሚያስጠሯት አይነት ቡታጀራ እንድትሆንልን ነው የምንፈልገው። እንግዲህ በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ከዚህ በላይ ምንም ልል አልችልም። ግን ውዶችዬ ያቺ ጠቅጠቋን አደራ ላለው። Bye bye።